ሰላም ውዶቻችን፣ እንዴት ቆያችሁን? ሁለተኛው ዩቲዩብ ቻናላችን የክረምት የዝውውር መስኮት የአውሮፓ ዋንጫና ኮፓ አሜሪካ ላይ ትኩረት አድርገን በተለይም በወቅታዊ የዝውውር መረጃዎች ላይ በስፋት መረጃዎችን እያደረስናችሁ እንገኛለን። ቤተሰብ መሆን ካሻችሁ subscribe ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ የአውሮፓ የዝውውር መስኮት ቀጥሏል። ተጠባቂዎቹ የፕሪሚየር ሊግ ክለቦች እንቅስቃሴዎችን እያደረጉ ነው። የትኞቹ ተጫዋቾች ተቃረቡ፣ ለክለቦቹ ቢመጡ ምን አይነት ፋይዳ ይኖራቸዋል? በአጠቃላይ pre-season ኑ በዚህ ሳምንት እንደሚጀመር ይታወቃል። ኮፓ አሜሪካም የአውሮፓ ዋንጫም ወደ ሩብ ፍጻሜ እንደተሸጋገሩ ይታወቃል። በተለይም ኮፓ አሜሪካ በጥቂት ቡድኖች በአራት ምድብ የሚካሄድ ጨዋታ እንደሆነ ይታወቃልና በአውሮፓ ዋንጫ ደግሞ ስድስት ምድብ ቢሆንም ምርጥ ሶስተኞችም ኃላፊ ስለኖሩበት ልክ እንደ 32 ብሔራዊ ቡድኖች አይነት format ነው ያለው የአውሮፓ ዋንጫ። ኮፓ አሜሪካ ግን በአራት ምድቦች ተደልድሎ ሁሉም ሀገራት ለሩብ ፍጻሜ ያለፉት ተለይተዋል። በአውሮፓ ዋንጫውም በኮፓ አሜሪካው ማለት ነውና ተጫዋቾች እንግዲህ መልማዮችም ልከው በየስቴዲየሞቹ በአሜሪካና በጀርመን መልማዮቹም እነኚህን ተጫዋቾች እየተመለከቱ ይገኛሉ። አዳዲስ ነገሮች አሉ በዝውውር መስኮቱ ላይ፣ በተለይም በሀያላኖቹ መካከል የሚደረገው ፉክክር እንደቀጠለ ነው። ተጫዋቾችን በማስፈረም ሂደት ላይ ማለት ነው። የክለቦቻቸው ተጫዋችም በአስደናቂ ሁኔታ በአውሮፓ ዋንጫ ላይ በጣም አስገራሚ ቁጥሮችን እያስመዘገቡ ያሉ ተጫዋቾች አሉ። በደንብ በአሰልጣኝ ያልተያዙ ወይም ደግሞ በክለብ ደረጃ በአሰልጣኞች ቅድሚያ ያልተሰጣቸው ሊሆን ይችላል፣ አሊያም ከቦታቸው ውጪ በአሰልጣኞች ሚና እየተሰጣቸው በደንብ ያላየናቸውን ተጫዋቾች አሁን በአውሮፓ ዋንጫ ላይ በጣም ደምቀው እየተመለከትን እንገኛለን። ትኩረታችን የዝውውር መስኮቱና እንደዚህ አይነት ነገሮች ላይ ነው። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። አንድ መረጃ ግን እናስቀድም። ከእንግሊዝ ፕሪሚየር ሊግ ሀያላን ክለቦች ዝውውር በፊት በመሰናበት ማመን አልቻልኩም ብሏል ራልፍ ራንግኒክ። በተለይም ቡድናቸው ኦስትሪያ ትላንትና በቱርክ ብሔራዊ ቡድን ከተሰናበተች በኋላ እጅጉን ማዘናቸውን ገልጸዋል። በጣም ተበሳጭቻለሁ፣ ማመን አልቻልኩም፣ መቆየት ነበረብን ብለዋል። ያው ቢቆዩም ቀጣይ የሚገጥሙት ኔዘርላንድን ነው። በምድብ ደግሞ ኔዘርላንድን አሸንፈዋት ነበርና እርግጠኛ ነበሩ እንደሚቆዩ እሳቸው። በዚህ ጉዳይ በጣም ተደናግጫለሁ፣ ለማመን ከብዶኛል ብለዋል። ግን እሳቸውም በጣም አስደናቂ ስራን ሰርተዋል በኦስትሪያ ቡድን ውስጥ። በአውሮፓ ዋንጫ የማጣሪያ ጨዋታ ላይ ከምድብ ሁለተኛ ሆነው አለፉ። በአውሮፓ ዋንጫ ከምድብ አንደኛ ሆነው ነው ያለፉት፣ ያውም ኔዘርላንድም ፈረንሳይም ባሉበት ቡድን ውስጥና በጣም አስደናቂ ስራ ሰርተው ነበረ፣ ግን አልተሳካላቸው። ሌላኛው ከአሰልጣኝ ጋር በተያያዘ አሰልጣኝ ስቲፋኖ ፒዮሊ ወደ ሳውዲ አረቢያ ሊያመሩ ነው። በቅርቡ ከጣሊያን ሴሪያ ክለብ ኤሲ ሚላን ጋር የተለያዩት አሰልጣኝ ስቴፋኖ ፒዮሊ ወደ ሳውዲ አረቢያ ሊግ ለማምራት ከስምምነት መድረሳቸውን የተገለጸው። አሰልጣኝ ስቴፋኖ ፒዮሊ የሳውዲ አረቢያ ክለብ አልኢቲሃድ ለ3 የውድድር ዓመት ለማሰልጠን ስምምነት እንደደረሱ ተዘግቧል። አሰልጣኝ ስቴፋኖ ፒዮሊ ከ2019 ጀምሮ ኤሲ ሚላንን በኃላፊነት የመሩ ሲሆን ክለቡን የሴሪያ ዋንጫ አሸናፊ በማድረግ ወደ አውሮፓ ሻምፒዮንስ ሊግ ውድድር መልሰውት እንደነበረ ይታወቃል። ግን አሁን ላይ ከኤሲ ሚላን ጋር በስምምነት ከተለያዩ በኋላ ወይም ከክለቡ ከለቀቁ በኋላ ወደ ሳውዲ አረቢያ ያመራሉ ማለት ነው። ስቴፋኖ ፒዮሊ አልኢቲሃድንም እንደሚያሰለጥኑ ነው መረጃዎች እየወጡ የሚገኙት። የሴሪያውን ክለብ ኤሲ ሚላንን በደንብ አግንነውት ነበረ ከ2019 ጀምሮ ማለት ነው። በቃል ስፖርት የዜናው ቻናላችን ላይም ከእሳቸው ጋር የተያዙ መረጃችን በተለይም በማለዳው ስፖርት ፕሮግራማችን በደንብ ነበር ያጋራናችሁ። ለማንኛውም ወደ አረቡ ዓለም አምርቷል። ወደ ትኩረታችን እንመለስ። የዛሬ ትኩረታችን የእንግሊዝ ፕሪሚየር ሊግ ሀያላን ክለቦች በዝውውር መስኮቱ ምን አይነት ተሳትፎን እያደረጉ ነው? የትኞቹ ተጫዋቾች ወደ ቡድን ለመምጣት ተቃርበዋል? ያው የ pre-season ጨዋታዎች ሊጀመሩ ነው። Training ኦችም በዚህ ሳምንት ይጀመራሉ አብዛኞቹና በሊቨርፑል እንጀምር መረጃችንን። ዋታሩ ኢንዶ በተለይም ለኦሎምፒክ ውድድር ሀገሩን ወክሎ የመሄድ ፍላጎት ነበረው። ግን እስካሁኑ እየወጡ ባሉ መረጃዎች መሰረት በተለይም ዴቪድ ሊንች ታማኙ ሰው ይዞት በወጣው መረጃ ዋታሩ ኢንዶ በቡድን ውስጥ ለመካተት እርግጠኛ አይደለም ተብሏል። የጃፓን ብሔራዊ ቡድን ውስጥ እስካሁን ጥሪ ያልደረሰውም ስለሆነ ይህ ተጫዋች ከሊቨርፑል ጋር ሊቀጥል የሚችልበት አማራጭ አለ። በ pre-season ኑ አብሯቸው ሊገኝ ይችላል እየተባለ ነው። በእርግጥ የእሱ ቦታ ላይ ተጫዋቾችን ለማምጣት ጥረት እያደረገ እንደሆነ ይታወቃል ሊቨርፑል። እሱ እንደውም በሊቨርፑል የ6 ቁጥር ተጫዋችን ማምጣት ሂደት ላይ ምስክር የሆነ ተጫዋች አንደኛ ዋታሩ ኤንዶ ነበረ። ካስታወሳችሁ ሰሞኑን በአንድ ጋዜጣዊ መግለጫ ላይ ሊቨርፑል የ6 ቁጥር ተጫዋች ሊያመጣ እንደሆነ አውቃለሁኝ። እድሜ የኔ ከፍ ያለ ነው። ወጣት ተጫዋቾችን ለመምጣት ቢጥሩ ጥሩ ነው። በቦታዬ ግን ለመፎካከር ራሴን እያዘጋጀሁኝ ነው ብሎ ነበርና የ6 ቁጥር ቦታ ላይ አሁንም ሊቨርፑል ተጫዋች ለማምጣት ጥረት እያደረገ እንደሆነ ይታወቃል። ያው በዘመናዊ እግር ኳስ ውስጥ 6 ቁጥሮች በጣም ወሳኝ ሚና እየተጫወቱ መጥተዋል። በእርግጥ አሌክሲስ ሶንግን በአርሰናል ቤት የምታስታውሱት ከሆነ እንደዚህ አይነት ሚና የነበረው በጣም አስደናቂ ተጫዋች ነበረ። አሁን በቅርብ ጊዜያት እንኳን በርካታ የ6 ቁጥር ተጫዋቾችን መመልከት ጀምረናል። ከብቃታቸው የተነሳ ወደፊት እያስጠጉ የሚያጫውቷቸውም አሉ። ለአብነት ያክል የአርሰናሉ ዴክላን ራይስ ተፈጥሯዊ የ6 ቁጥር ሚና ያለው ተጫዋች ነው። በጣም አስደናቂ ነበረ በዌስትሃም ዩናይትድ በቦታው ላይ። አሁን ሚኬል አርቴታ በተለይም እንደ ጀርጊኒዮ እና ቶማስ ፓርቴን የመሳሰሉ ተጫዋቾችን ሜዳ ላይ ሲጠቀሙ ዴክላን ራይስን ወደፊት ጠጋ አድርገው ነው የሚያጫውቱት። በ6 ቁጥር ሚና ላይ በዩናይትድ ብንመጣ ካዜሜሮ አለ። በጣም አስደናቂ ተጫዋች በሪያል ማድሪድ አሳይቶናል። በእርግጥ የባለፈው የውድድር ዓመት በዩናይትድ ቤት ተጫዋቹ ጥሩ አልነበረም፣ ግን እንደሱ አይነት form ያላቸው ተጫዋቾች በቡድን እንዴት ወሳኝ እንደሆኑ በየቡድኑ እየዞርን ብንሄድ ያሉ። ሞይሰስ ካይሴዶን አምጥቷል ቼልሲ በቦታው ላይ በደንብ quality ያለው ተጫዋች፣ አሁን በኮፓ አሜሪካው በየጨዋታው ኮከብ ተጫዋች እየተባለ የሚመረጥ ተጫዋች ነው። በጣም አስደናቂ quality ያለው ተጫዋች ነው። እንደዚህ እንደዚህ እያለን በየቡድኑ እንሄዳለን። ሲቲ ቤትም ብንሄድ በጣም አስደናቂው ሰው ሮድሪ ያለ፣ ኬቨን ደብሩይና ያ ሁላ ሜዳ እያካለሉ በነፃነት ሲጫወቱ እነ በርናርዶ ሲልቫ ከለላ የሚሰጥ ተጫዋች ነው ሮድሪ። በተለይም እነኚህ የ6 ቁጥር ሚና ላይ ያሉ ተጫዋቾች ተከላካዩም በነፃነት እንዲጫወት ሽፋን ይሰጡታል። እንደዚሁም ኳሶችን ከማጥቃት ቀጠና ይዞ የሚመጣውን የተቃራኒ ቡድን ተጫዋች መንጠቅ ይችላሉ። በቀደመው እግር ኳስ ውስጥ እነኚህ የ6 ቁጥር ሚና ላይ እምብዛም አሰልጣኞች ሳይጠቀሟቸው በሚቀሩ ሰዓት space ን ማጥበብ ነበረ ብዙ ጊዜ የሚሰራው። አሁን አሁን ግን የ6 ቁጥር sharp ተጫዋቾች ምድር ላይ መፈጠር ጀምረዋል እና በጣም አስደናቂ ስራዎችን እየሰሩ ነው። ከመሀል ሜዳ ላይ አብረዋቸው የሚያጣምሯቸው ሁለቱን ተጫዋቾች በነፃነት እንዲጫወቱ እነሱ ወደ ተከላካዮቹ ቀረት ብለው ኳስ ከተከላካይ ይቀበላሉ። የ8 ቁጥር በተለይም ደግሞ እነኚህ የአጥቂ አማካይ ስፍራ ተጫዋቾችን በደንብ ከኳስ ጋር የሚያገናኙና ሽፋን የሚሰጡ ተጫዋቾች ናቸው። ፈጣን ሩጫ ለሜዳው ግድ ነው። እንደዚህ አይነት ሩጫዎች ያስፈልጋሉ። ሁለተኛ ነገር ደግሞ timing ላይ በጣም perfect መሆን አለባቸው። እዛ ቦታ ላይ የሚጫወቱ ተጫዋቾች በተለይም tackle በሚወርዱ ሰዓት ላይ timing ኣቸው በጣም የተሳሳተ ከሆነ ለጥፋት ይዳረጋሉ። ተደጋጋሚ ቢጫ ካርድ፣ ቀይ ካርድ የተጋለጡ ናቸው። ቀደም ባለው እግር ኳስ ውስጥ እንደዚህ አይነት ነገሮችን ተከላካዮች ሲፈጽሙ ነው የምናውቀውና አሁን ግን የ6 ቁጥር ሚና የሚወስዱ ተጫዋቾች ናቸው ለእንደዚህ አይነት ተዳራጊ የሚሆኑት። ለማንኛውም ሊቨርፑል ውስጥ ዋታሩ ኤንዶ አለም አዲስ ተጫዋች በቦታው ላይ ለማምጣት ጥረት እየተደረገ ነው። በተለይም እንደ አድሪያን ራቢዮ ያለ ተጫዋች በስፋት ስሙ እየተያዘ ነው ከሊቨርፑል ጋር። ሊቨርፑል በክረምቱ ተጫዋች አያስፈርም እንጂ በርካታ ተጫዋቾች በዝርዝር ውስጥ አካቶ እየሰራ ነው። በእርግጥ የዝውውር መስኮቱ ገና ወደ ሶስተኛ ሳምንት እየተሸጋገርን ነው እንጂ ገና እምብዛም ያልተጀመረበት ሰዓት ነው። የኮፓ አሜሪካና የአውሮፓ ዋንጫም ጎን ለጎን ስላለ ማለት ነው። ለማንኛውም ዋታሩ ኤንዶ ሊቨርፑልን ትቶ ወደ ኦሎምፒክ የጃፓንን ብሔራዊ ቡድን ለመወከል እንደማያመራ ነው እስካሁን ያሉ መረጃዎች እየወጡ የሚገኙት። አዲስ ነገር ካለ update እናደርጋለን። በሊቨርፑል በኩል በአውሮፓ ዋንጫ ውስጥ ያው በርካታ ከዋክብቶቹ አይመጡለትም። በሆላንድ ቡድን ውስጥ ወይም በኔዘርላንድ ቡድን ውስጥ ብቻ ሶስት ተጫዋቾች ወደ ሩብ ፍጻሜ ማለፋቸውን ተከትሎ ሊቨርፑል አያገኛቸውም። ኮዲ ጋክፖ፣ ቨርጅል ቫንዳይክን ጨምሮ እንደዚሁም ግራቨንበርች አይመጣም። በእንግሊዝ ብሔራዊ ቡድን ውስጥ እንኳን ብናይ ሁለት ተጫዋቾች አሉ፣ ጎሜዝ እና ትሬንት አሌክሳንደር አርኖልድ። ጆታ በፖርቹጋል ብሔራዊ ቡድን ውስጥ ከቡድኑ ጋር ወደ ቀጣዩ ዙር እንዳለፈ ይታወቃልና ሊቨርፑል ወደ ሰባት የሚጠጉ ተጫዋቾችን በአውሮፓ ውስጥ ይቆዩበታል። ወደ ላቲንም ካመሩ ተጫዋቾች ውስጥ አራቱን አያገኛቸውም። ለሩብ ፍጻሜ ስለበቁ ዳርዊን ኑኔዝ አለ፣ እንደዚሁም ሉዊስ ዲያዝ፣ አሌክስ ማካሊስተር፣ አሊሰን ቤከርም አሁን ሀገሮቻቸው ወደ ሩብ ፍጻሜ ማለፋቸውን ተከትሎ እንደማይመጡ ይታወቃል። በእርግጥ እርስ በርስ የመገናኘት እድላቸው ሰፊ ስለሆነ በዚህ ረገድ የተወሰኑት እየተቀነሱ ይመጣሉ። ግን በላቲንም እነኝን ተጫዋቾች ቆይታ አድርገውበታል፣ አይመጡም። ሌላኛው ዴቪድ ሊች በብዛት ከሊቨርፑል ጋር የተያዙ መረጃዎችን ሲያወጣ እናውቃለንና አይት ኑሪን ለማስፈረም ሊቨርፑል ጥረት እያደረገ ነው ብሏል። በተለይም የግራ መከላከል ስፍራው ላይ ሮበርሰንን የሚተካው ወይም የሮበርሰን backup ን እየፈለጉ ነው ሊቨርፑሎች። ከረጅም ጊዜ ጀምሮ የተጫዋቹ አድናቂ ናቸው ሊቨርፑሎች። አርኔ ስሎትም እንዲመጣ ፈቃድ ከሰጡ ተጫዋች አንደኛው ነው ተብሏል። ከ agent ኡ ጋር ንግግሮች በቅርቡም ለማድረግ እቅድ ተይዟል። በሊቨርፑል በኩል በግራ መስመር ላይ አሁን ላይ በርካታ ተጫዋቾች እንደ ልብ እየተገኙ አይደለም። አርሰናል፣ ዩናይትድ በዚህ ቦታ ላይ ተጫዋች እየፈለጉ እንደሆነ ይታወቃል እና አይት ኑሪን ለመውሰድ ሊቨርፑል ነገሮችን ፈጥኖ ለመስራት እቅድ ይዟል ተብሏል። በአንቶኒ ጎርደን ላይ ግን አንድ መረጃ ወጥቷል። በተለይም ቁጥራዊ መረጃ ወጥቶ አንድ እንደውም አድማጫችን በፍጹም ይሄ ተጫዋች የሊቨርፑል ደጋፊ ነው፣ በፍጹም ወደ ሊቨርፑል መምጣት የለበትም የሚል ሀሳብን በሀሳብ መስጫ ሳጥናችን ላይ አጋርቶ እንደነበረ ነግረናችኋልና ምናልባትም የእሱን ሀሳብ የሚደግፍ ቁጥራዊ መረጃ ነው የወጣው። በእርግጥ ሊቨርፑል አንዴ ካነጋገረ በኋላ ከዛ በኋላ ኒውካስል ጥያቄውን ውድቅ ካደረገበት ወይም ደግሞ የተጫዋች ይካተትልን ዝውውር ውስጥ ወይም ተጫዋች ቅይር የሚኖረው ዝውውሩ ላይ የሚለው ነገር ከመጣ በኋላ በኒውካስል ዩናይትድ ከዛ በኋላ ሊቨርፑሎች ያንን ውድቅ ካደረጉ በኋላ ጥያቄ እንዳልጠየቁ ይታወቃል። አንድ ቁጥራዊ መረጃ ግን እናደርሳችሁ ከዚህ ተጫዋች ጋር በተያያዘ፣ አንቶኒ ጎርደን ማለት ነው፣ ከሳጥን ውጪ ከሞከራቸው 52 ኳሶች 10ሩ ብቻ ናቸው የተቆጠሩ። ከሳጥን ውስጥ ማለት ነው። ከሞከራቸው 52 ኳሶች 10ሩን የተቆጠሩት። ከሳጥን ውጭ 29 ሙከራዎችን አድርጓል። በተጠናቀቀ ውድድር ዓመት አንድ ግብ አለው። በጭንቅላቱ ግብ አላስቆጠረም። በግራ እግሩ አንድ ኳስ ብቻ ነው ያስቆጠረው። በቀኝ እግሩ 10 ግቦችን ማስቆጠር ችሏል። ከዛ በተረፈ ደግሞ ፔናልቲ ስድስት ጊዜ ማስገኘት ችሏል ለቡድኑ ወይም ጥፋት ተሰርቶበት ማለት ነው። በዚህ ረገድ አሁን ላይ እንደ ኮዲ ጋክፖ ያለ በአውሮፓ ዋንጫ በጣም shine እያደረገ ያለ፣ እንደውም ያለ ቦታው እያጫወቱት ነበረ የርገን ክሎፕ እና እሱን ወደ ቦታው መመለስ ከቆየ ሉዊስ ዲያዝን ማቆየት በበርካታ የሊቨርፑል ደጋፊዎች ቅድሚያ የተሰጠው ጉዳይ ነው እንጂ በዛ ቦታ ላይ ተጫዋች በተለይም እንደ አንቶኒ ጎርደን ያለን ተጫዋች ማምጣት ቡድኑ ላይ የሚጨምረው ነገር የለም ብለው ያስባሉ። ከዛ ይልቅ በአውሮፓ ዋንጫ በጣም ያስደነቀን ከሀገሩ ኔዘርላንድ ጋር ሲጫወት ኮዲ ጋክፖን መጠቀሙ more የተሻለ ነው እያሉ ነው። አንደኛው እንደውም የቀድሞ ተጫዋች የሊቨርፑል legend ኦችም በዚህ ጉዳይ ላይ ሀሳባቸውን እያጋሩ ነው። አርኔ ስሎት በትክክል ይህንን ነገር ይገመግሙታል ተብሎ ይጠበቃል። በተለይም ኮዲ ጋክፖ ከኔዘርላንድ ብሔራዊ ቡድን ጋር ሲጫወት ግብ አግቢ ነው። ከግብ ማግባትም በተጨማሪ assist አድራጊ ነው። ከዛም በተጨማሪ ደግሞ ጨዋታ ላይ የተከላካይ ክፍል ላይ ጫና መፍጠር የሚችል፣ ረጃጅም ኳሶችን ከራሱ የሜዳ ክፍል ድረስ በነፃነት ይዞ እስከ ተቃራኒ ቡድን ድረስ መሄድ የሚችል፣ ኳሶቹ በጣም የመጨረሻ ኳሶቹ በጣም አደገኛ የሆኑ ተጫዋቾች መሆኑን በደንብ ተመልክተናል። ተጫዋቹ ምን እንደሚፈልግ ሮናልድ ኩመን ለሊቨርፑሎች በደንብ ያሳዩ ይመስላልና ዳንኤል ስተሪችም ኮዲ ጋክፖ ለኔዘርላንድ ሲጫወት ለየት ያለ ተጫዋች ነው፣ ሊቨርፑል ከሱ ምርጡን ማግኘት አለበት ብሏል። የካታር ዓለም ዋንጫ ላይም ይሄንን አስመልክቶን ነበር። እንደውም እኮ ዩናይትዶች ሊያመጡት ተጫዋቹን በጣሙን ሰርተውበት በጣምም ተቃርበው ነበረ ማንቸስተር ዩናይትዶች። ነገር ግን ሊቨርፑል አሳምነው ከወሰዱት በኋላ ያንን በዓለም ዋንጫ ላይ የተመለከትነው ኮዲ ጋክፖን በሊቨርፑል በደንብ አልተመለከትነውም። ክሎፕ በትክክለኛው ሚና ላይ እየተጠቀሙት አልነበረም። አብዛኛውን ጊዜ ከሱ ይልቅ ሉዊስ ዲያዝ ቦታውን ይይዛል። ከዛ በኋላ እንደ ዳርዊን ኑኔዝ ያሉ ተጫዋቾች በተደጋጋሚ ሲይዙት ነበር። እነ ከርቲስ ጆንስ ወደዛ ሜዳ ላይ ክፍል ላይ ወይም የግራ የማጥቃት ኮሪደር ላይ እየተጠጉ ሲጫወቱ ተመልክተናል። በብዛት ሲጠቀሙት የነበረው ሻርፕ እንደ 9 ቁጥር ተጫዋች ነበረና ብዙም ከኳስ ጋር ሲርቅ ምቾት የማይሰማው ተጫዋች እንደሆነ በብሔራዊ ቡድን በጀርመን የአውሮፓ ዋንጫ ለኔዘርላንድ ሲጫወት በደንብ አስመልክቶናልና ኮዲ ጋክፖ ወደ ምርጥ ብቃቱ እንዲመለስ አርኔ ስሎት ወደ ቦታው ሊመልሱት ይገባል፣ የታክቲክ ስራውን በደንብ ሊሰሩበት ይገባል እየተባለ ነው። ሊቨርፑል በአጠቃላይ አሁን ያሉት ወቅታዊ መረጃዎች እነኚህ ናቸው። ከሊቨርፑል ጋር በተያያዘ ያው እንዳልኳችሁ በዝውውር መስኮቱ ላይ አሁን ላይ በስፋት እየሰራበት ያለው ኢታን ንዋሪ ነው። ካላፊዮሪም አለ እዚህ ዝውውር ውስጥ፣ ግን ሊቨርፑሎች በዚህ ዝውውር ላይ ብዙም ገፍተው እየሄዱበት አይደለም። የግራ የመከላከል ስፍራ ላይ የሚፈልጉት እንዳልኳቸው 6 ቁጥር ቦታ ላይ ደግሞ እንደ አድሪያን ራቢዮ አለ። ምናልባትም ሉዊስ ዲያስ ክለቡን የሚለቅ ከሆነ ደግሞ እንደ አማራጭ የያዙት ክቫራትስኬሊያን ምናልባትም የዝውውር ሂሳቡ በጣም ውድ plus ናፖሊዎች በዚህ ውድድር ዓመት መልቀቅ ምንም አይነት ፍላጎት የላቸውም እንጂ ወደ ሊቨርፑል ቢመጣ በጣም አስደናቂ ተጫዋች ነው። ምንም ጥያቄ የለውም። በትክክል ሊተካ የሚችል አይነት ተጫዋች ነው። ቼልሲ በዚህ ክረምት በጣም የተዋጣ ስራን የሰራው የፕሪሚየር ሊግ ክለብ ነው። በርካታ ከዋክብትን ወደ ቡድኑ አምጥቷል። ቼልሲ እንደ ማርክ ጉዌን የመሰለ በጣም ወጣት አጥቂ አምጥቷል። ከኒኮላስ ጃክሰን ጋር ያጣመሩታል። አሊያም ቢሹ ደግሞ በጨዋታ መጠናቀቂያ ደቂቃ 20 30 ደቂቃ እየሰጡ ሊመለከቱት የሚችሉ በጣም አስደናቂ quality ያለው የሚያድግ አይነት ተጫዋች ነው። ባርሴሎና መሸጥ ሳይፈልጉ ተጫዋቹ መልቀቅ ስለፈለገና የውል ማፍረሻውን ቼልሲዎች active ስላደረጉት ብቻ የለቀቀ ተጫዋች እንደሆነ ይታወቃል እንጂ በፍጹም ባርሴሎናዎች መልቀቅ አይፈልጉም ነበረ። ታዳጊው ተጫዋች በሊቨርፑል ዋናው ቡድን እንደሚጠቀሙት ነው እስካሁን እየወጡ ያሉ መረጃዎች የሚጠቁሙት። የቀድሞ ተጫዋቻቸውን ኤንዞ ማሬስካም አምጥተዋል። በተለይም ኬረን ዲውስበሪ ሃልን በ30 ሚሊዮን ፓውንድ ቼልሲ እንዳመጣው ይታወቃልና ሌላ ቡድኑ ላይ የመሀል ሜዳው ላይ ጥራት የጨመረ ነው። ቼልሲ ቤት ትልቅ ሊነሳ የሚገባው ጉዳይ አሁን ኤንዞ ማሬስካ ይህንን አዲስ ቡድን በተለይም በወጣቶች እና ነባር በነበሩ ተጫዋቾች እንዴት አጣምሮ ይቀጥላል የሚለው ነው። በእርግጥ pre-season ኡ ጊዜ ይሰጣቸዋል፣ ራሳቸውን በደንብ ሊገነቡበት ይችላሉ። በእርግጥ የአውሮፓ ዋንጫና ኮፓ አሜሪካ በ pre-season ኡም ላይ የተወሰነ ጥላ ማጥላቱ እንደማይቀር ምንም ጥያቄ የለውም። ግን ቼልሲ ወሳኝ ወሳኝ የሚባሉ ማደግ የሚችሉ ከኳስ ጋር ብዙ ምቾት የሚሰማቸው ታዳጊ ተጫዋቾችን ወደ ቡድኑ አምጥተዋል። በ9 ቁጥር ላይ፣ በአማካኝ ስፍራ ላይ፣ በየሜዳ ክፍሉ በደንብ እየሰራ ነው። ያው ፒትሮቪችን ስለሚያቆዩት ግብ ጠባቂ ላይ ብዙም እየተንቀሳቀሱ አይደለም። ያው ፒትሮቪች በቡድኑ ይቆያል። ሳንቼዝ ዋና ግብ ጠባቂ የማድረግ እቅድ ነው ያላቸውና የግብ ጠባቂ ላይ ብዙም እየሰሩበት አይደለም። ምናልባት ግራ የመከላከል ስፍራ ላይ አንድ ተከላካይን እየተመለከቱ ይገኛሉ። የኖቲንግሃም ፎረስቱን ተከላካይ እየተመለከቱት ይገኛሉ። ቼልሲዎች ሙሪልን በግራ የመከላከል ስፍራ ላይ ሊያመጡት ይፈልጋሉ። ከዛ እንደውም ቤን ቺልዌል ክለቡ ሊለቅ ይችላል እየተባለ መሆኑን ተከትሎ የተጫዋች የሚመጣ ከሆነ በእርግጥ ዋጋው ከ70 ሚሊዮን ፓውንድ በላይ ነው በኖቲንግሃም ፎረስት በኩል የቀረበው። በእርግጥ በድርድር ቼልሲዎች ሊያስቀንሱት ይችላሉ። ሙሪልን በማስፈረም ሂደቶች ቼልሲ የሚሳካለት ከሆነ ያለምንም ጥርጥር ቤን ቺልዌል ይለቃል። አሁን የግራ የመከላከል ስፍራ ላይ ችግር ያለባቸው እንደ ማንቸስተር ዩናይትድ እና አርሰናል ያሉ ክለቦች ተጫዋቹን በጥንቃቄ እየተመለከቱ ነው ተብሏል። በተለይም ከቼልሲ የሚወጣ ከሆነ ወደ ቡድናቸው ለመምጣት ጥረት እያደረጉ ነው ተብሏል። በዚህ ረገድ ቼልሲ ምናልባትም በዝውውሩ ላይ ሌላ ቀረኝ የሚለው ዝውውር ይሄኛው ሊሆን ይችላል። ከቪክተር ኦስሜን ጋር በተያያዘ ቴሌግራፍ እና ቢልድ ይዞት በወጡት መረጃ መሰረት ቼልሲዎች ይህን ተጫዋች በማስፈረም ሂደት ላይ ወደ እንቅስቃሴ የሚገቡባቸው አማራጮች ሊኖሩ ይችላሉ እየተባለ ነው። በተለይም ደግሞ ተጫዋቹን ለማምጣት አርሰናልም አንድ እቅድ ይዟል። ምንድነው የያዘው አርሰናል? ዝቅተኛ የሚባል የዝውውር ሂሳብ ነው። በተመሳሳይ ሌላኛው የለንደን ክለብም ይሄንን ያቀረበው ፋብሪዚዮ ሮማኖ አንድ እርግጠኛ ሆኖ ያጋራው መልእክት በዚህ ክረምት ናፖሊን መልቀቅ ይፈልጋል ተጫዋቹ የሚለው ነው። መዳረሻው አይታወቅም፣ ግን አሁን ዳግም ከቼልሲ ጋር መያያዝ ጀምሯል ስሙ። ቼልሲዎች 100% ም ይሄን ተጫዋች ለማስፈረም ግን እየሰሩ አይደለም። የናፖሊን ሁኔታ እየተከታተሉ ነው ተብሏል። ካርል ቹኩሜካም በቼልሲ በጣም ደስተኛ ነው። ኤሲ ሚላኖች የመግዛት አማራጭ ካለው የውሰት ውል ጠይቀው ነበረ። ወደ 40 ሚሊዮን ፓውንድ የውል ማፍረሻ ያለው ተጫዋች ነው። ተጫዋቹ በቼልሲ መቆየትን መርጧል። ቼልሲዎችም እስካሁን ባለው ሂደት ተጫዋቹን መልቀቅ አይፈልጉም እና በዚህም ምክንያት ቹኩሜካ ከቼልሲ ጋር በሚቀጥለውም season ይቀጥላል ተብሎ ነው የሚጠበቀው ከአዲሱ አሰልጣኝ ኤንዞ ማሬስካ ስር ማለት ነው። ከሲቲ ጋር በተያያዘ ማንቸስተር ሲቲ ብዙም ይሄ ለዋናው ቡድን ተጫዋቾችን ሲመለመል እየተመለከትን አይደለም። ከዛ ይልቅ ያሉትን ተጫዋቾች ኮንትራት በማራዘም ሂደት ላይ ተጠምዷል። በተለይም እንደ ሮድሪ ያለ ተጫዋቻቸውን እስከ 2029 የሚያቆይ አዲስ ኮንትራት ሊያቀርቡለት ነው ተብሏል። በጣም ወሳኙን ተጫዋቻቸውን ለማቆየት ጥረት ያደርጋሉ። እንደ ኬቨን ደብሮይና ያለ ተጫዋች ደግሞ ወደ ሳውዲ አረቢያ አላመራም። በሲቲ ኮንትራት አለኝ ያከብራለሁ ብሏል። ግን ከአንድ ዓመት የዘለለ ኮንትራት የለውም። በቦስማን ሕግ ሊያጡት ይችላሉና በዚህ ምክንያት እንደ ኬቨን ደብሮይና፣ እንደ ሮድሪ ያሉ ተጫዋቾች፣ እነ በርናርዶ ሲልቫ የመሳሰሉ ተጫዋቾች ላይ ክረምት ላይ ትልቅ ስራ ይሰራል ተብሎ ይጠበቃል። ምናልባት የሲቲን ዝውውር የምንሰማው የአውሮፓ ዋንጫና ኮፓ አሜሪካ ተጠናቆም ከሲቲ የሚለቁ ተጫዋቾች ካሉ ግን በዛ ቦታ ላይ ወሳኝ ተጫዋቾች ወደ ቡድኑ እንደሚመጡ ምንም ጥያቄ የለውም። ኤደርሰን በሳውዲ ክለቦች አሁንም እየተፈለገ ነው። ማንቸስተር ሲቲ የመሸጥ ፍላጎት የለውም ብሏል ፋብሪዚዮ ሮማኖ። አሁንም ግን ተጫዋቹን እየተመለከቱት ነው ተብሏል። በርከት ያሉ ሳውዲ ክለቦች እንደ ማንቸስተር ሲቲ ያለ ቡድን በቀላሉ ተጫዋቾችን እንደማይለቅ ይታወቃል። ወይም ደግሞ ተጫዋቾቹ retire ማድረጊያ ጊዜያቸው አሊያም ደግሞ effectively ፔፕ ጋርዲዮላ በሚፈልጉት አይነት ፍጥነት ቡድኑን እንደማያገለግሉ ሲረጋገጥ ብቻ ነው ክለቡን የሚለቁት እንጂ በምርጥ ብቃታቸው ላይ ያሉ ተጫዋቾች እንደማይለቅ ይታወቃል። ማንቸስተር ሲቲዎች እንግዲህ ኤደርሰን ሞራይስን የመልቀቅ ምንም ፍላጎት የላቸውም ተብሏል። ከወጣት ተጫዋቾች ጋር በተያያዘ ግን በርካቶችን እያስፈረመ ነው። በተለይም ሃሪሰን ሜልስን ከሳውዛምፕተን ሊያስፈርሙት ነው። 15 ዓመቱ ነው፣ ገና ታዳጊ ነው። ለወጣት ቡድኑ ነው የሚያሰልፉት። የእንግሊዝ ከ16 ዓመት በታች ብሔራዊ ቡድን አምበል ነው። ገና ታዳጊ ነው። በጣም አስደናቂ quality ያለው ተጫዋች ነው። ማሳደግ ነው የሚፈልጉት ይህንንም ተጫዋች በቡድን ውስጥና ወደ ታዳጊው ቡድን አስገብተውታል። በተጨማሪም ከቶተንሃም ጋር የተለያየውን የ19 ዓመቱን አማካይ ዊል ሆፍት ኪንግንም እንደዚሁ ለማስፈረም ጥረት እያደረጉ እንደሆነ ይታወቃል ማንቸስተር ሲቲዎች እና በትልቅ ደረጃ በዋናው ቡድን ውስጥ ዝውውር ለመፈጸም ማንቸስተር ሲቲዎች ምናልባትም ኮፓ አሜሪካና የአውሮፓ ዋንጫው ተጠናቆ የሚለቁ ተጫዋቾችን መጠበቅ ሊኖርብን ይችላል። በአርሰናልም ቤት በተመሳሳይ ዝውውሮች ላይ እየተሰሩ ነው። እንደውም የሰሞኑ ትልቅ ርዕሰ ጉዳይ አርሰናል ተጫዋቾችን ለማስፈረም እየሰራ ነው እና ምናልባትም surprise ሊያደርገን ይችላል ዝውውሮቹ። ልክ አርሰናል ድንገት ድርድር አደረገ፣ ውይይት አደረገ፣ ውድቅ ተደረገበት የሚባሉ ነገሮችን ሳንሰማ አርሰናል ገሌ የሚባልን ተጫዋች ከዚህ ክለብ በዚህን ያህል ሚሊዮን ፓውንድ ለዚህን ያህል ዓመት አስፈረመ የሚሉ መረጃዎችን ልንሰማበት የምንችል አይነት እንቅስቃሴ ውስጥ እንዳለ ይታወቃል። በእርግጥ ስማቸው የተያዙ በርካታ ተጫዋቾች አሉ። በዚህ ረገድ በ rumor መረጃ አለን፣ ለአርሰናል ቅርብ ነን ያሉ ምንጮች ይህንን ለቲም ኒውስም አጋርተውታል። አሁን ግን አርሰናል በዋነኝነት እየሰራ የሚገኘው አንደኛ የማይክል አርቴታን ኮንትራት ማራዘም ነው። የመጨረሻ ዓመታቸው ላይ ይገኛሉ። ልክ እንደ ፔፕ ጋርዲዮላ ሁሉ በማንቸስተር ሲቲ ፔፕ ጋርዲዮላም ኮንትራት በማራዘም ሂደት ላይ ድርድር ላይ ንግግሮች፣ ውይይቶች እየተካሄዱ እንደሆነ ይታወቃል እና የአርሰናልን ቤት በተመሳሳይ ንግግሮች እየተካሄዱ ነው። ኮንትራቱን ለማደስም በጣም ተቃርቧል እየተባለ ነው። እንደውም በርካታ ምንጮች የፕሪሚየር ሊግ ውዱ አሰልጣኝ ለመሆን ከጫፍ ደርሷል እያሉ ነው። ፋብሪዚዮ ሮማኖም በቅርቡ ይፋ ይደረጋል ብሏል። በማይከል አርቴታ ኮንትራት ማራዘም ጉዳይ ላይ ነው። በዚህ ሰዓት በእርግጥ አርሰናል ይለቃል ተብሎ ምንም አይነት ስጋት አይኖርም። በአርሰናል ቤት የገነባው ቡድን አለ ዋንጫ ያላነሳ፣ ማለትም የፕሪሚየር ሊግና ሻምፒዮንስ ሊግ ነው ትልቁ ዋንጫ። ያው የአርሰናል ደጋፊዎች በዋነኝነት ሊያሳኩት ሊያዩት የሚፈልጉት ዋንጫ እሱ ስለሆነ ማለት ነው። ይህንን ዋንጫ ሳያሳካ አርሰናልን በፍጹም ይለቃል ተብሎ አይጠበቅምና ኮንትራቱን ያራዝማል ተብሎ ይጠበቃል። በቅርቡም ይፋ ይደረጋል ተብሎ ነው የሚጠበቀው። ያው እነኚህ አርሰናል እንግዲህ በውስጥ እየሰራባቸው ከሚገኙ ዝውውሮች ውስጥ ጀርመናዊ ተጫዋቾች በዋነኝነት ተጠቃሽ ናቸው። ኪሚች ያው ስሙ በስፋት ተያይዞ ነበር። በተለይም ባየር ሙኒክ ራሱ ለገበያ ስላቀረበው የኪሚች ብዙም surprise ላያደርግ ይችላል። Already በባየር ሙኒክ በኩል ከ20 እስከ 30 ሚሊዮን ፓውንድ አካባቢ የሚገመት ሂሳብ አለው። ይህን የከፈለ ማንኛውም ክለብ ተጫዋቹን መውሰድ ይችላል። ኪሚች አንድ ዓመት ኮንትራት ነው የቀረው። በኮንትራቱን ሳያድስ በዚሁ የሚቀጥል ከሆነ በነፃ እንደሚያጡት ይታወቃል። ከጥር ጀምሮ ከማንኛውም ክለብ ጋር መደራደር ይችላል። ለባየር ሙኒክ እየተጫወተና በዛ ላለማጣት በ20 ሚሊዮን ፓውንድ አሊያም እስከ 30 ሚሊዮን ፓውንድ በሚጠጋ የዝውውር ሂሳብ ለመሸጥ ክፍት ናቸው። ከዛ ይልቅ ግን ምናልባትም አርሰናል እየሰራበት ነው እየተባለ የሚገኘው የጀማል ሙሲያላ ዝውውር የሚሳካ ከሆነ ግን ምንም ጥያቄ የለውም ለአርሰናል በብዙ ነገር ጠቃሚ ተጫዋች ነው። ገና ወጣት ነው። ለፕሪሚየር ሊጉ አዲስ አይደለም። በቼልሲ አድጓል። ለለንደን ከተማም አዲስ የሆነ ተጫዋች አይደለም። በቼልሲ ቤት ነው ያደገው። ከ200 ሺህ ፓውንድ በላይ ያልወጣበት ተጫዋች ነው ከቼልሲ ወደ ባየር ሙኒክ ሲያመራ። አሁን ግን የዓለማችን በጣም ውዱ ተጫዋች ነው። ይህን ተጫዋች በማምጣት ሂደት ላይ አርሰናሎች ንግግሮችን እያደረጉ ነው ተብሏል። አርሰናል ግን በጉዳዩ ላይ እስካሁን አንድም ያለው ነገር የለም። በጣም ወሳኝ ተጫዋች ነው፣ ምንም ጥያቄ የለውም። ግን እሱን ማምጣት ከባየር ሙኒክ በዚህ ሰዓት ለየትኛውም ክለብ ሊከብድ ይችላል። ምክንያቱም ባየር ሙኒክ ተጫዋቹን ለመልቀቅ እስካሁን ምንም አይነት ፈቃደኝነት ስላላሳየ ማለት ነው። ቲም ኒውስ ግን ከወደ ጀርመን ከሚመጡ ተጫዋቾች እነኝን መረጃዎች አሉኝ ብሏል። ሌሎችም ተጫዋቾች ግን ወደ አርሰናል የመምጣት ነገራቸው በጣም ከፍ ያለ ነው ብሏል ቲም ኒውስ። በተለይም ከወደ ጀርመን አካባቢ አርሰናል በቅርቡ ተጫዋች አስፈርሞ surprise ያደርገናል ብሏል። ሪካርዶ ካላፊዮሪ ያው ይሄ ጣሊያናዊ ተጫዋች ነው፣ በቦሎኛ ነው የሚገኘው። ተጫዋቹን በማስፈረም ሂደት ላይ ሊቨርፑል አለ፣ ቼልሲ አለ፣ አርሰናል አለ፣ ዩቬንቱስ እንደውም more የተሻለው ቡድን ቢሆንም ቦሎኛዎች ለዩቬንቱስ በተለይም አሰልጣኛቸውን ሞራታን ከነጠቋቸው በኋላ ሌላ ተጫዋች ለመሸጥ ፈቃደኛ እንዳልሆኑ ዳን ስሚዝም አስነብቧል ይሄንን መረጃና በፍጹም ወደዛ ያመራል ተብሎ አይጠበቅም። ወደ ፕሪሚየር ሊግ ክለቦች እንዲሄድ ይፈለጋል። በፊዮረንቲና በኩል በቦሎኛ በኩል ይህን ተጫዋች ካላፊዮሪን ለመልቀቅ ፈቃደኝነታቸውን ያሳዩት ለእንግሊዝ ክለቦች ነው እና በዚህ ረገድ አርሰናል ሁኔታዎችን እየተከታተለ ነው ተብሏል። በቅርብ ርቀት ሳምቢ ሎኮንጋ ጉዳይ አሁንም ከስምምነት ሊደረስበት አልቻለም። አርሰናል በተለይም ለክረምት ለሚያደርጋቸው ዝውውሮች ገንዘብ ለማግኘት ሲል ቀጥታ ሽያጭን በመረጠው በሚለቃቸው ተጫዋቾች ላይ ማለት ነው ገዢዎችን ማግኘት ትንሽ እየተቸገረ ይገኛል። ከዛ ይልቅ የውሰት ዝውውሮችን ከዛ በኋላ አስገዳጅ ያልሆኑ የመግዛት አማራጮች እንዲካተቱ በሚለው ላይ ድርድሮች እየተካሄዱ ነው። ይህ ተጫዋች 100% አርሰናል ይለቃል። አርሰናል ተጫዋች ሆነው በዩሮ እዛው እንደሚቀጥሉ የተረጋገጡት ደግሞ ሳሊባ፣ ራይስ፣ ሳካ፣ ራምስዴል፣ ራያ እና ሃቨርትዝ ናቸው። እነኚህ ተጫዋቾች አርሰናል በሚያደርገው የመጀመሪያ ልምምድ ላይ እንደማይገኙ ይፋ ተደርጓል። ከማንቸስተር ዩናይትድ ጋር በተያያዘ ያው የማንቸስተር ዩናይትድ ደጋፊዎች እየጠበቁት ያለ ዝውውር አለ። በተለይም የማቲያስ ዴላይት ጉዳይ በሰበር በርካታ ማህበራዊ ትስስር ገጾች ያወጡትን መረጃ ነበር። ያው ማቲያስ ዴላይት already ፍቃድ ሰጥቷል። ለማንቸስተር ዩናይትድ ለመቀላቀል ተስማምቷል በግል ደረጃ። አሁን የቀረው ነገር ከባየር ሙኒክ ጋር የሚደረጉ ድርድሮች እንደሆኑ ይታወቃሉ። ግን አሁን እየገጠመ ያለው ችግር በተለይም ተጫዋቹን በማስፈረም ሂደት ላይ ሌሎች በርካታ ክለቦች እንግዲህ ፈላጊ ሆነው ብቅ ማለታቸው ነው። እንደ ፓሪስ ሰን ጀርሜን ያለ ክለብ እዚህ ዝውውር ውስጥ ራሱን ሊከት ይችላል እየተባለ ነው። ማንቸስተር ዩናይትድ ግን ከየትኛውም ክለብ የተሻለ ድርድሩን እየፈጸመ ነው። የ24 ዓመቱ ተጫዋች ማቲያስ ዴላይት 50 ሚሊዮን ዩሮ የዝውውር ሂሳቡ ነው ተብሏል። ይህን ተጫዋች በማስፈረም ሂደት ላይ ማንቸስተር ዩናይትድ አሁን ድርድር እያደረጉ የሚገኙት በተለይም ከባየር ሙኒክ ጋር 50 ሚሊዮን ፓውንድ ከመክፈል ይልቅ ከዛ በታች ከፍለው አቋሙ እየታየ ሌላው ይጨመር የሚል ሂደት ላይ ድርድር ላይ ናቸው። ማንቸስተር ዩናይትድ ጀረደ ብሬንዝዋይትንም በተመሳሳይ ማምጣት ይፈልጋሉ ወደ ቡድኑ። የጀረደ ብሬንዝዋይት ፈላጊ ከሆኑ ክለቦች ውስጥ አሁንም ማንቸስተር ዩናይትድ አለበት። ዩናይትድ ይህን ተጫዋች በማምጣት ሂደት ላይ ትቶታል የሚሉ መረጃዎች ሲወጡ ነበረ። ነገር ግን አሁን ከክለቡ የሚለቁ ተጫዋቾች ስላሉ፣ በተለይም ሊንድሎፍ እና ሃሪ ማጓየርን የመልቀቅ እቅድ ስላለው ማንቸስተር ዩናይትድ ሌላ ተጨማሪ ተከላካይ ይፈልጋልና ጀረድ ብሬንስዋይት በተለይም በፕሪሚየር ሊግ ያለውን ልምድ ለመጠቀም ማቲያስ ዴላይት ወደ ቡድኑ ቢመጣ ይህንም ተጫዋች በማስፈረም ሂደት ላይ ጥረት ሊያደርጉ ይችላሉ እየተባለ ነው። ጥሩ የሚባል አጋጣሚ ነው። በተለይም እንደዚህ አይነት ልምድ ያላቸው፣ ሁለተኛ ደግሞ backup ሊሆኑ የሚችሉ ተጫዋቾች ወደ ቡድን ማምጣት በጣም ጠቃሚ ነው። ሊሳንድሮ ማርቲኔስ ሲጎዳም backup ስለሌለው ወይም ደግሞ እሱን ተክቶ የሚገባ ትክክለኛ ለቦታው የግራ ተከላካይ ስለሌላቸው ያደረጉት ነገር ሉክሾ ከጉዳት ነፃ በነበረበት ሰዓት ላይ ሉክሾን ነበረ የመሀል ተከላካይ አድርገው በግራ በኩል ያጣመሩት ከሌንድሎፍ አንዴ ከሃሪ ማጓየር እና በሁለተኛ ተከላካይነት እንደ ጀረድ ብሬንዝዋይት ወደ ቡድኑ ሊመጣ ይችላል። ማቲያስ ዴላይት ጋር እያፈራረቁ ሊጠቀሙ የሚችሉበት አማራጭ አለ። የማቲያስ ዴላይት ጉዳይ ምናልባትም በዚህ ሳምንት ይጠናቀቃል ተብሎ ይጠበቃል። በተለይም ማንቸስተር ዩናይትድ በባየር ሙኒክ የተጠየቀውን የዝውውር ሂሳብ ከከፈለ የኢማኑኤል ኡጋርቴ ዝውውር በተወሰነ መንገድ አሁንም ዩናይትዶች ድርድር ላይ ቢሆኑም በተለይም ባየር ሙኒክ ዝውውር ላይ መግባቱ የተወሰነ ጫና ይፈጥራል ተብሎ ይጠበቃል። ፓሪሰን ጀርሜኖች ግን ምናልባትም ከማንቸስተር ዩናይትድ ጋር በአንድ ድንጋይ ሁለት ወፍ ሊሆንላቸው ይችላል። በተለይም ደግሞ ራሽፎርድን ስማቸው በስፋት እየተያዘ ነው። ሰሞኑን ፈላጊ እንደሆኑ በእርግጥ ይታወቃል። እስካሁን ይፋዊ ጥያቄ ባያቀርቡም ለራሽፎርድ ፍላጎት እንዳላቸው ግን ቀድሞም ሲዘገብ የነበረ ነገር እንደነበረ ይታወቃል። እና ማርከስ ራሽፎርድን ወደ ቡድናቸው ለማምጣት ፓሪሰን ጀርሜኖች ድርድሩ ከማንቸስተር ዩናይትድ ጋር በተለይም ማኑኤል ኡጋርቴን በመሸጥ ሂደት ላይ ጥሩ የሚባል ሂደት ሊኖረው ይችላል ተብሏል። በተለይም ፓሪሰን ጀርሜኖች ገፍተው የሚሄዱ ከሆነ የራሽፈርድን ዝውውር ማለት ነው። በእርግጥ ራሽፈርድ ስሙ ሌላኛው ከፕሪሚየር ሊግ ክለብ አርሰናል ጋርም እየተያዘ እንደሆነ ይታወቃልና ይህ ተጫዋች ምናልባትም የዝውውሩ አካል እንኳን ባይሆን በፓሪሰን ጀርሜን እና በማንቸስተር ዩናይትድ መካከል ጥሩ ግንኙነትን ሊፈጥር ይችላል ተብሎ የሚጠበቅ ነው። ማኑኤል ኡጋርቴ በተለይም የካዜሜሮን ቦታ እንዲተካም አጥብቀው ይሻሉ። ባየር ሙኒክ ደግሞ በተቃራኒው እዚህ ዝውውር ላይ ራሱን ከቷል። ማንቸስተር ዩናይትድ እንደ ማቲያስ ዴላይት በጣም የቀረበው ዝውውር አይደለም። ይሄኛው ዝውውር ግን እየሰራበት ነው። ልክ እንደ ጆሽዋ ዜርኪዝ ዩናይትዶች ውይይት እያደረጉ ነው። በጆሽዋ ዜርኪዝ ጉዳይ ላይ ዛሬ አንድ የወጣው መረጃ በተለይም ይህ ተጫዋች ጆሽዋ ዜርኪዝ ማለት ነው በክረምቱ መልቀቁ በተለይም በክለቡ በራሱ የታመነ ነገር ነው። በእናት ክለቡ በቦሎኛ የታመነ ነገር ነው። ምክንያቱም የውል ማፍረሻው active ስለሆነ ወይም ክፍት ስለሆነ ማለት ነው። ግን አሁን ወዴት ያምራ የሚለው ነገር ላይ በተለይም ወኪሉ ችግር ሆኗል ነው የተባለው። ወኪሉ የሚጠይቀው የኮሚሽን ጥያቄ እዚህ ዝውውር ላይ ትልቅ እንቅፋት ነው የሆነው። ዩናይትዶችም አሁንም ይህ ነገር ችግር ሆኖባቸዋል ተብሏል። ተጫዋቹ ለመምጣት ጥሩ የሚባል የ9 ቁጥር አጥቂ ነው። በተለይም ከኳስ ጋር ጥሩ ምቾት የሚሰማው አይነት የ9 ቁጥር አጥቂ ነውና ማንቸስተር ዩናይትዶች ተጫዋቹን በማምጣት ሂደት ላይ ስራዎችን እየሰሩ ቢሆንም ግን በማቲያስ ዴላይት ልክ ማንቸስተር ዩናይትድ በዚህ ሰዓት እየሰራበት ያለው ወይም በጣም የተቀረበው ዝውውር የለም። ግን ኦጋርቴም ጆሽዋ ዜርኪዝም በዚህ ዝውውር ውስጥ በማንቸስተር ዩናይትድ እየተሰራባቸው ያሉ ተጫዋቾች እንደሆነ ይታወቃል። ማቲያስ ዴላይትን አንድ የተወሰነ መረጃ ለመጨመር ያክል በጣም አስገራሚው መረጃ በመጀመሪያ ዓመቱ በየሄደበት ዋንጫ አንስቷል። ለአያክስ ሲፈርም በመጀመሪያ ዓመቱ የኤርዲቪዜን አሸንፈው ነበረ። ከዛ በመጀመሪያ ውድድር ዓመቱ ለዩቬንቱስ በፈረመ ዓመት ማለት ነው የሴሬ ዋንጫን አሳካም። ከዛ በመጀመሪያ ውድድር ዘመኑ በባየር ሙኒክ ቡንደስሊጋ ዋንጫን በባለፈው የውድድር ዓመት ማሳካት ችሎ ነበረ። ምናልባትም ይህ በረከቱ ለዩናይትድስ ይደርሳሉ እያሉ በርካቶች በማህበራዊ ትስስር ገጽ የሚያዞሩት አንድ የዛሬዋ መረጃ ናት። በተለይም ተጫዋቹ ለዋንጫ ቅርብ ነው። ዩናይትድ ከዋንጫ በጣም የራቀ ቡድን ስለሆነ ይህ ተጫዋች ወደ ማንቸስተር ዩናይትድ ቢመጣ ራሱ ይሄ አብዮት ላይ ያለውን የማንቸስተር ዩናይትድ ቡድን በደንብ ማስቀጠል የሚችል፣ በመከላከል ስፍራ ላይ ደግሞ ከነ ማጓየርም ከነ ሌንድሎፍም በተሻለ ቡድኑን ያገለግላል የተባለ ተጫዋች ነውና ምናልባትም ይህ ተጫዋች ወደ ቡድኑ ለመምጣት እንግዲህ ሰዓታት ወይም ደግሞ ማንቸስተር ዩናይትድ ለባየር ሙኒክ የሚከፍለው ክፍያ ላይ ስምምነት ሲደረስ የሚያልቅ ዝውውር ይሆናል ተብሎ ነው የሚጠበቀው። ያውም ዝቅተኛ የሚባል ደሞዝ ተስማምቶ ነው ወደ ዩናይትድ ለመምጣት የወሰነው። አሁን ከሚያገኘው ወደ 15 ሚሊዮን ዩሮ ዓመታዊ ደሞዝ ወደ 12 ሚሊዮን ዩሮ አካባቢ ዝቅ ብሎ ነው ተጫዋቹ ለማንቸስተር ዩናይትድ ይፈርማል ተብሎ የሚጠበቀውና ጥሩ የሚባል ነው። ከፋይናንስም ረገድ ማንቸስተር ዩናይትዶች ተጫዋቹን የሚያገኙት ከሆነ እየተሰራበት ነው ተብሏል። ለዚህ ዝውውር።
ላይ የብሩኖ ፈርናንዴዝ የሰሞኑ ብቃት ግን ትልቅ መነጋገሪያ ሆኗል። በተለይም ፖርቹጋል በቀጣይ ከፈረንሳይ ብሔራዊ ቡድን ጋር ጨዋታ አላት። የፖርቹጋል ብሔራዊ ቡድን ላይ ግን የማንቸስተር ዩናይትዱ ካፒቴን ብሩኖ ፈርናንዴዝ ሚናው በብዙ እየተወራለት ይገኛል። ለፖርቹጋል ብሔራዊ ቡድን ቁልፍ ከሚባል ሚናም እየተወጣ ነው። በበርካታ ማህበራዊ ትስስር ገጾች እየተደነቀ ነው። በርካታ የግብ ዕድሎችንም በአውሮፓ ዋንጫው እየፈጠረ ይገኛል። ከዛም በላይ ደግሞ ቡድኑን በመምራት ሂደት ላይ በጣም አስደናቂ ሚና እየተወጣ ነው። ይህ ተጫዋች ከማንቸስተር ዩናይትድ ጋር እንደሚቀጥል ተረጋግጧል። በተለይም ኤሪክ ቴን ሃግ በቡድኑ መቆየታቸውን ተከትሎ በተለይም በአውሮፓ ዋንጫው መጀመር በፊት ብዙ ሲወራ ነበረ። ተጫዋቹ ወደ አረቡ ክለብ ሊያመራ ይችላል የሚሉ መረጃዎች በስፋት እየወጡ ተመልክተናቸው ነበረ። ግን ኤሪክ ቴን ሃግ ከቆዩ በኋላ በቡድኑ ይቆያል ተብሏል። እሱም በማንቸስተር ዩናይትድ በተለይም በክረምት የሚደረጉ ዝውውሮች የነቃ እንዲሆኑ ይፈልጋል። አስቀድሞ የተናገረው ነገር እንደነበረ ይታወቃልና ዩናይትድ አሁን እየሰሩ ነው። በእርግጥ ገና የዝውውር መስኮቱ ከተከፈተ ወደ 3 ሳምንት እየተሸጋገርን ስለሆነ ትልልቅ ነገሮችን ልንሰማ እንችላለን። የአውሮፓ ዋንጫና ኮፓ አሜሪካው መጠናቀቅ በኋላ ግን በተለይም ክለቦች በ pre-season በሚያደርጓቸው እንቅስቃሴ በደንብ ክፍተቶቻቸውንና ራሳቸውን ማጠናከር ያለባቸውን ቦታ ሊያዩ ይችላሉ። በመጨረሻው የዝውውር ቀን ምናልባትም በጣም surprise የሚያደርጉንም ዝውውሮች ልንሰማ እንችላለን እና የዝውውር መስኮቱ ገና እንደተጀመረ አድርጋችሁ ቁጠሩት ውድ አድማጮቻችን። ግን ታላላቆቹ የፕሪሚየር ሊግ ክለቦች በእነኚህ ዝውውሮች ላይ ራሳቸውን ጠምደው ይገኛሉ። ፉክክሩ እንደቀጠለ ነው። በተለይም ራሳቸውን በሚቀጥለው የውድድር ዓመት የዋንጫ ባለቤት ለማድረግ፣ የአውሮፓ ሻምፒዮንስ ሊግ ትኬት፣ የዩሮፓ ሊግ፣ ኮንፈረንስ ሊግ ትኬት ለመቁረጥ፣ እታች ያሉት ቡድኖች ደግሞ እንግዲህ ከ10 በታች ለመጨረስ፣ ሌሎቹ ደግሞ ላለመውረድ በሚደረገው ትንቅንቅ ላይ በክረምቱ የነቃ ተሳትፎን እያደረጉ ነው። ተጨማሪ የዝውውር መረጃዎችን ደግሞ ከጥቂት ደቂቃዎች በኋላ ይዘን እንመጣለን። Like፣ subscribe፣ share ማድረግ እንዳይረሳ። በያላችሁበት መልካም ጊዜ እንዲሆን ተመኘን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።